አጣፍጦ ነው የሰጠኝ። በጣም ነው መወዳት፣ በጣም ነው ማፈቅራት። በቃ ሌላ ዓለም አይታየኝም ከእሷ ውጪ። እኔና እሷ ሲጀመር
ሩታ ካልመጣች ግን ማለት ነው በቃ እየበላን ትድረስ። እኔ አቅም እያጠረኝ ነው እውነት።
አይቻልም፣ እንጠብቃለን።
አይቻልም። ብላ ብላ፣ አንተ አፈር ያስበላህና ብላ። አትመጣም፣ እሷ አትመጣም። ብትመጣስ በየት በኩል ትበላለች? እሷ አንድ ክፍለ ጦር መከላከያ ቤት ውስጥ አስቀምጠ በየት በኩል ትበላለች? ከመጣችማ እንዳለ ስጋዋን ነው የምትበላው። አትመጣም። ብላ። መቼም የወዲህ ነገር አደራ ተብለሃል። አደራ 24 ሰዓት ከፊት ለፊቴ ማዕድ አይጠፋማ። ብላ ክተት መገያዣ የሱዳን ስደተኛ ይመስል በቃ በየሄደበት ምን አለ እስከምትመጣ እንኳን ብታመጣ።
ጠንካራ ሴት መሆን ከፈለግሽ አንድ መርህ ተከታይ። ያ መርህ ምንድነው? ከዛሬ አንስተሽ በህይወትሽ የሚያልፉትን ማግኘትንም ይሁን ማጣትንም ይሁን መወደድንም ይሁን መጠላትንም ይሁን ክፉ ስምንም ይሁን መናቅንም ይሁን እያንዳንዱን ነገር እየተጋፈጥሽ ከሄድሽ፣ ለእያንዳንዱ negative ነገሮች ቀና መልስ የመለስሽ ከሄድሽ፣ ከዛሬ ዓመት፣ ከዛሬ 2 ዓመት፣ ከዛሬ 3 ዓመት፣ ከዛሬ 10 ዓመትም በኋላ አሸናፊ አንቺ ነሽ። በነገራችን ላይ ዛሬ ላይ ጎንበስ ያሉ ሰዎች ነገ ቀና የሚሉ ሰዎች ናቸው። ዛሬ የዘሩ ሰዎች ነገ የሚያጭዱ ሰዎች ናቸው። ከሴትም ዛሬ መከዳቱን የምትቋቋም ሴት፣ ዛሬ ሞኝ መስላ የምትኖር ሴት ነገ የከተማ ቁጥር አንድ የምትባል ብልጥ ወይ ደግሞ ብልህ የምትባል ሴት ነች። ዛሬ ጎንበስ ብሎ የሚኖሩ ሰዎች ነገ ቀና ብሎ አደባባይ ላይ የሚታዩ ሰዎች ናቸው። ስለዚህ በተቻለሽ መጠን መንፈሰ ጠንካራ ሴት መሆን እፈልጋለሁ። ሴትን ሴት የሚያደርጋት ምንድነው ካልሽ፣ ጎንበስ ብላ ከታች አንስቶ ከሙያ አንጻር፣ ከኢኮኖሚ አንጻር፣ ከጸጉር አንጻር፣ ከአለባበስ አንጻር፣ ከጤና አንጻር፣ የራሷን የቆዳ ውበት ከመጠበቅ አንጻር እያንዳንዷ ነገሮቿን የምትመራበት መንገዶች ላይ የሆነ የሆነ ያን ነገር ራሷን መቃኘት፣ ራሷን መስራት፣ የተቃኘ የሙዚቃ መሳሪያ ጥሩ ድምፅ እንደሚያሰማ ሁሉ ራሷን በመንፈሳዊ ሕይወት መቃኘት፣ ራሷን በኢኮኖሚ፣ በ social life፣ በ marriage፣ እንዲሁ ደግሞ በገንዘብ፣ እንዲሁ ደግሞ በዓላማ፣ እንዲሁ ደግሞ በጤና፣ በእያንዳንዷ ነገር ራሷን አፍርሳ የሰራች ሴት፣ በየቀኑ ከእያንዳንዱ ነገር የሆነ ልምድ ለማግኘት የምትጥር ሴት፣ ራሷን በራሷ የምታስተምር ሴት። እኔ ምን ሴት ትገርመኛለች መሰላችሁ? አንድ ሙስሊም customer አለችኝ እና ባለቤቷ ውጭ ሀገር ነው የሚሆነው። አገባትና አንድ 6 ወር ነው 7 ወር አጠገቧ ቆይቶ ከዛ ወደ ውጭ ሀገር ሄደ። እሱ
ስራ ከናቲ ላይ ውጣ። እሺ። አንተ የእስራኤል ጠቅላይ ሚኒስቴር ሆንክብን እኮ። ምንድን ነው? ጠዋት ሰላም ያወርዳል፣ ማታ ይደበድባል ሀገር። የእስራኤል ጠቅላይ ሚኒስቴር ሰላም አወረድኩ ብሎ በአንድ ቪዲዮ እርቅ ሲያበድብ፣ በአንደኛው ቪዲዮ መጥቶ ደግሞ ሲደበድብ እናያለን። የእስራኤል ጠቅላይ ሚኒስቴር ሆንክብን እኮ አንተ። ማን አንተ? ሞሳድ ነህ? የእስራኤል ስለላ ድርጅት ሞሳድ ነህ አንተ የላከብህ ወደኛ? እኔ ዛሬ አይደለም የማውቅህ አንተ ልጅ፣ አንተ ሳሙና ላይ የተተከለች ሰንደል በምትመስል ጊዜ ነው እኮ የማውቅህ። ግባና የቪዲዮ የድሮ የቆየ ቪዲዮ እንዴ ብዬ comment ሲሰጥ እንደነበር። እቺ ልጅ ብዙ ነገር ውጣ ውረድ አይታለች ከአንተ ጋር። ለቪዲዮም ይሁን ለምኑም ይሁን እንደዚህ አመናጭቀህ ታወጣታለህ። እርጉዝ ናት ተባለች፣ እሺ አለ። እንደዚህ ብዙ መከራ አይታለች እኮ ከአንተ ጋር። አክብራት፣ አክብራት አብርሃም፣ በጣም አክብራት። በቃ እሺ አታክብራት፣ እሷን ኦዲየንስን አክብር፣ ተመልካችን አክብር። ምንድን ነው አንተ እንደ ወሎ ፈረስ ይመስል በቃ የሰጡህን መንገድ ብቻ ዝም ብለህ የምትጓዘው? ማን አንተ? ምንድን ነህ? እንዲህ ምንድን ነው ሀሳብ? ምንስ መልእክት እያስተላለፍክ ነው ለህዝቡ? Emotional damage። አቦ በእናትህ አንተ እንደዚህ አይደለም ስራ። አብርሃም በጣም እያናደድከኝ ነው። እናቴ አክብራት። ብዙ ውጣ ውረድ አይታለች ከአንተ ጋር። ቶ ቶ ቶ አክብራት። የፈለገ ነገር ቢሆን አክብራት። እቺ ልጅ እንደዚህ መመናጨቅ የለባት። አንተ እንትን አትሁን እንጂ፣ የአደል በግ አትሁን እንጂ ዝም ብለህ ጥሩ አይደለም። እዚህ ጋር ብዙ ሰው ተመልካች ያዩዋል። ለተመልካችን ተጨነቅ። ዛሬ ደግሞ አምሮብኛል።